ዓለም ላይ ይኖራሉ ተብሎ ለማመን የሚያስቸግሩ እንስሳቶች። ምድራችን በውስጧ የያዘቻቸው ተፈጥሮ በምንም ነገር ተመርምሮ ሊደረስበት አይቻልም። በዚህም ምክንያት ቴክኖሎጂ እየረቀቀ በሄደ ቁጥር በርካታ ምንነታቸው ያልታወቁ እንስሳቶች እየተገኙ ነው። በተለይም ደግሞ ሰዎች በማይደርሱባቸው ደሴቶች፣ በጥልቅ ውቅያኖሶች እና በደኖች ውስጥ የሰው ልጆች ከዚህ በፊት አይቷቸው የማያውቋቸው በርካታ እንስሳቶች ተገኝተዋል። ውድ የአዲስ ማህደር ቤተሰቦች፣ በዛሬ ቪዲዮ ምድር ላይ ስለመኖራቸው የማታውቋቸው እንስሳቶችን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮንም like በማድረግ ጀምሩ። አንደኛ፣ sea pig ወይንም የባህር አሳማ። ዝርያው ለመጀመሪያ ጊዜ በ1882 በአትላንቲክ እና በፓሲፊክ ውቅያኖሶች ጥልቀት ላይ ሳይንሳዊ ጉዞዎችን ሲያደርጉ በስዊዘርላንዳዊው የስነ እንስሳት ተመራማሪ ሃጅልማር ቴል የተገኘ ሲሆን፣ የባህር አሳማ የሚለውን ልዩ ቅጽል ስም ከድቡልቡል የሮዛማ አካላቸው እና ቱቦ መሰል እግሮቻቸው የተገኘ ሲሆን፣ ይህም በባህር ወለል ላይ የሚንጎራደዱ ትናንሽ አሳማዎችን ያስመስሏቸዋል። እኚህ የባህር አሳማዎች የፀሐይ ብርሃን በጭራሽ በማይደርስበት ቦታ ከ1000 እስከ 5000 ሜትር ወይንም ከ3300 እስከ 16400 ጫማ ጥልቀት ውስጥ ይኖራሉ። ለከፍተኛ ግፊት፣ ለቅዝቃዜ እና ለሙቀት ወይንም በኦክሲጅን ደካማ ለሆኑ ውሃዎች ተስማሚ ናቸው። ከመዋኘት ይልቅ በጭቃማ ባህር ወለል ላይ በቱቦ እግሮቻቸው በዝግታ ይራመዳሉ። የባህር አሳማዎች ከአንድ አገር ጋር የተቆራኙ አይደሉም። ዓለም አቀፋዊ ጥልቅ የባህር እንስሳዎች ናቸው። በፓሲፊክ፣ በአትላንቲክ እና በህንድና በደቡባዊ ውቅያኖሶች ውስጥ ይገኛሉ። አብዛኞቹ የታዩት እንደ ኒውዚላንድ፣ ዩናይትድ ስቴትስ፣ ቺሊ እና አንታርክቲካ ባሉ አገሮች ዳርቻዎች ናቸው። ሁለተኛ፣ ማርኮር። በማዕከላዊና በደቡባዊ እስያ ተወላጅ የሆኑት የዱር የፍየል ዝርያዎች ናቸው። በ19ኛው ክፍለ ዘመን አጋማሽ ላይ የእነዚህን አካባቢ ሻካራ የተራራ ሰንሰለቶችን በማጥናት በስነ እንስሳት ተመራማሪዎች በሳይንሳዊ መንገድ ተገኝተዋል። እኚህ የዱር ፍየሎች የፓኪስታን ተወላጅ ሲሆኑ በብሔራዊ እንስሳት ፓርክ በአፍጋኒስታን፣ በህንድ፣ በጀሙ እና በካሽሚር፣ በኡዝቤኪስታን እና በቱርክሜኒስታን ክፍሎች ይገኛሉ። ማርኮሮች ከ600 እስከ 3600 ሜትር ወይንም ከ200 እስከ 11800 ጫማ ከፍታ ላይ የሚገኙ ተራራማ አካባቢዎችን ለመኖር ይመርጣሉ። የማርኮር ዋና ምሽግ የሆነው ፓኪስታን በደቡብ እስያ የምትገኝ ሲሆን በህንድ፣ በአፍጋኒስታን፣ በኢራን እና በቻይና ትዋሰናለች። የእነዚህ የዱር ፍየሎች ከአስገራሚ ባህሪዎቻቸው መካከል ይህ ጠመዝማዛ ቀንዶቻቸው ሲሆን ወንዶቹ 1.5 ሜትር ወይንም 5 ጫማ በላይ ሊያድጉ የሚችሉ አስደናቂ ጠመዝማዛ ቀንዶች አሏቸው። በአንድ ወቅት በስደትና በመኖሪያ አካባቢ ማጣት ምክንያት በአደጋ ተጋልጠው የነበሩ ሲሆን ከ1990ዎቹ ጀምሮ የተጀመረው የጥበቃ መርሃ ግብሮች ቁጥራቸው እንዲጨምር ረድቷቸዋል። ሶስተኛ፣ leafy sea dragon የባህር ውስጥ የቅጠል ዘንዶ። በ19ኛው ክፍለ ዘመን የደቡብ አውስትራሊያ የባህር አካባቢ ፍለጋዎች ውስጥ በሳይንሳዊ መዛግብት ተገኝቶ ተገልጿል። እንደ መንሳፈፊያ የባህር አረም የሚመስሉ ለመደበቂያነት የሚሰሩ ቅጠል መሰል ተጨማሪ ነገሮች ስላሉት ነው ስሙ የተሰየመው። የ sea horse እና pipefish የቅርብ ዘመድ ሲሆን የደቡብ አውስትራሊያ የባህር ምልክት ተደርጎ ይወሰዳል። ይህ የባህር ውስጥ የቅጠል መሳይ እንስሳ በደቡብ እና በምዕራባዊ አውስትራሊያ ውሃዎች ብቻ ይገኛል። ብዙውን ጊዜ በባህር አረም አልጋዎች፣ በባህር ሳር ሜዳዎች እና በድንጋያማ ቦታዎች መካከል ይኖራሉ። የዚህ እንስሳ ከአስገራሚ ባህሪያት ውስጥ እንደ ሴቶች ወንዶቹም እንቁላሎችን ይሸከማሉ። እናም ቅጠል መሰል ክንፎችን በአልጌ እና በባህር አረም ውስጥ ፈጽሞ እንዳይታዩ ያደርጓቸዋል። በአውስትራሊያ ውስጥ እኚህን እንስሳቶችን መያዝ ወይንም መጉዳት ህገወጥ ነው። አራተኛ፣ shoebill stork። ለመጀመሪያ ጊዜ በ1850 በእንግሊዛዊ ornithologist ጆን ጎልድ በሳይንሳዊ ጥናት የተገለጸ ሲሆን shoebill የሚለው ስም የመጣው ትልልቅ ታዳኞችን ለመያዝ በሚያስችለው ግዙፍ ጫማ መሰል ምንቃሩ ሲሆን ይህም ፍጹም አስገራሚ ያደርገዋል። Shoebill በምስራቅ እና በመካከለኛው አፍሪካ በተለይም በደቡብ ሱዳን፣ ኡጋንዳ፣ ሩዋንዳ፣ ታንዛኒያ እና ዛምቢያ ይገኛል። በአካባቢው ባህላዊ ታሪክ ውስጥ በትልቅ መጠኑ እና በሚያስፈራው እይታው ምክንያት የተከበረና የማይደፈር ያደርገዋል። እስከ ዘመናዊ የመስክ ጥናቶች ድረስ ለሳይንቲስቶች ብርቅ እይታ እንዲሆን ያደረገው ለብቻው የመኖር ልማዱ ነው። ርቀው በሚገኙ ረግረጋማ ቦታዎችን መምረጡ ለረዥም ጊዜ እንዲኖር ረድቶታል።
የዚህ እንስሳ ግዙፍ ምንቃሩ እስከ 24 ሴንቲሜትር ወይንም 9.4 ኢንች ርዝመት ያለው ሲሆን የሳምባ አሳ፣ catfish፣ ሕፃን አዞዎችንና ትንንሽ ኤሊዎችንም ጭምር ለመያዝ ያገለግሏል። Shoebill የሚታወቀው የሐውልት አደን በማደን ነው። ታዳኙን በብልጭታ ፍጥነት ከመምታቱ በፊት ለረዥም ጊዜ ሳይንቀሳቀስ ሙሉ ለሙሉ መቆም ይችላል። አምስተኛ፣ Blue Dragon። ለመጀመሪያ ጊዜ በ1777 በጀርመናዊ የተፈጥሮ ተመራማሪ ዮሃን ራይንሆልድ ፎረስት የተገኘ ሲሆን ሰማያዊ የባህር sloth ወይንም የባህር ወጥ በመባል የሚታወቅ ነው። በሚያስደንቅ ሰማያዊ ቀለምና ልዩ በሆነው ወደ ላይ ተገልብጦ የመዋኘት ስልቱ ዝነኛ እንስሳ ነው። በ21ኛው ክፍለ ዘመን በፎቶግራፎች እና በ viral ሚዲያዎች በሰፊው የታወቀ ሲሆን ብዙውን ጊዜ በጣም ቆንጆ ከሚባሉ የባህር ፍጥረታት አንዱ ነው ተብሎ ይጠራል። ይህ Blue Dragon በዓለም ዙሪያ የሚገኙ ሞቃታማና መካከለኛ ውቅያኖሶች ውስጥ ይገኛል። በአትላንቲክ፣ በፓሲፊክ እና በህንድ ውቅያኖሶች መገኛዎቹ ናቸው። አውስትራሊያ፣ ደቡብ አፍሪካ፣ ፖርቹጋል፣ ብራዚል እና ምስራቃዊ የዩናይትድ ስቴትስ ዳርቻዎች ላይ በብዛት ይገኛል። የዚህ እንስሳ ከአስገራሚ ባህሪያት ውስጥ በሆዱ ውስጥ በጋዝ የተሞላ ከረጢትን በመጠቀም በጀርባው መንሳፈፍ ይችላል። ሌላው ደግሞ ያለ ንቁ ዋና በውቅያኖስ ሞገድ ላይ በመንሳፈፍ በሺዎች የሚቆጠሩ ኪሎ ሜትሮችን መጓዝ ይችላል። ስድስተኛ፣ ገረኑክ። ለመጀመሪያ ጊዜ በ1879 በብሪቲሽ የስነ እንስሳት ተመራማሪ ቪክቶር ብሩክ በሳይንሳዊ መንገድ የተገኘ ሲሆን የዚህም እንስሳ ስም ገረኑክ የሚለው የመጣው ከሶማሊያ ቃል ጋራኑክ ሲሆን ትርጉሙም የቀጭኔ አንገት ያለው ማለት ነው። ይህም ያልተለመደ ረዥም አንገት ስላለው ነው። በታሪካዊው የአፍሪካዊ ስነ ጥበብ የሚያምር አቋምና ልዩ የመመገብ ዘይቤ እንዳለው ይነገርለታል። ገረኑክ የአፍሪካ ቀንድ ተወላጅ ሲሆን የምስራቅ አፍሪካ ክፍሎችም ይገኛል። ሶማሊያ፣ ኬንያ፣ ታንዛኒያ እና ሀገራችን ኢትዮጵያ ውስጥም ይኖራል። ይህ እንስሳ ለመኖር ደረቅና እሾሃማ ቁጥቋጦ፣ ክፍት የደን መሬትን ይመርጣል። ገረኑክ ቀጭኔ መሰል አንገት ያለው ሲሆን ሌሎች እንስሳቶች ሊደርሱበት ከሚችሉበት በላይ ከፍ ብሎ ቅጠሎችን ለመመገብ ረዥም አንገቱ ይጠቅመዋል። ውሃን አልፎ አልፎ መጠጣትን የሚመርጠው ገረኑክ ምክንያቱም አብዛኛውን እርጥበት ከእጽዋት ስለሚያገኝ ነው። ሰባተኛ፣ Maned wolf። Wolf የሚለው ስም ቢኖርም እውነተኛ ተኩላ ግን አይደለም። የራሱ ዝርያ ክሪ ሲሆን ብቻውን ዝርያው ነው። ትርጉሙ ወርቃማ ውሻ ማለት ነው። ለመጀመሪያ ጊዜ በ1815 በጀርመናዊ የተፈጥሮ ተመራማሪ ዮሃን ካርል የተገኘ ሲሆን ለዘመናት በደቡብ አሜሪካ ተወላጆች የሚታወቅ ሲሆን በ20ኛው ክፍለ ዘመን መኖሪያው በመጥፋቱ በመንገድ አደጋዎችና በአደን ምክንያት ቁጥሩ ቀንሷል። አሁን ግን የክልል ጥበቃ መርሃ ግብሮች ምክንያት መጠኑ ጨምሯል። Maned wolf የደቡብ አሜሪካ ተወላጅ ሲሆን በተለይም ብራዚል፣ ፓራጓይ፣ አርጀንቲና፣ ቦሊቪያ እና ፔሩ ክፍሎች ላይ ይገኛል። ክፍት የሳር መሬትንና ሳቫና ቁጥቋጦ ደኖችን ለመኖር ይመርጣል። ከአስደናቂ ባህሪያቸው ውስጥ የተኩላ ሽቶ በሚል ቅጽል ስም የተሰጠው ጠንካራ ሽታ ባለው ነገር የመስክ ግዛቱን ምልክት ያደርጋል። ስምንተኛ፣ Yeti crab። በ2005 በማክፐርሰን ጆንስ እና ሴጎንዛክ በተመራ የባህር ባዮሎጂስት ቡድን የተገኘ እንስሳ ሲሆን በጥፍሮቹ ላይም በተሸፈኑ ጸጉራማ ነጭ እንደ ጸጉር መሰል ብሩሾች ምክንያት በተረት ውስጥ ባለው የየቲ በሚለው ስም ተሰይሟል። ለመጀመሪያ ጊዜ የተገኘው በደቡብ ፓሲፊክ ውቅያኖስ ውስጥ በሚገኙ hydrothermal vents አቅራቢያ ወደ 1500 ሜትር ወይንም 4900 ጫማ ጥልቀት ላይ ነው። የየቲ ከአስገራሚ ባህሪያት ውስጥ ጸጉራማ ጥፍሮቹ ናቸው። ባክቴሪያዎችን በሚያስተናግዱ ለስላሳ ጸጉራማ ብሩሾች የተሸፈነ ነው። ባክቴሪያዎችን ለማሳደግ እና ለማርባት ጥፍሮቹን ይጠቀማል፣ በኋላም ይበላቸዋል። ሌላኛው ደግሞ ይህ እንስሳ hydrothermal vents ዙሪያ በሚገኙ የፈላ ውሃ በሚመስሉ መርዛማ ውሃዎች ውስጥ መኖሪያውን ያደርጋል። ዘጠነኛ፣ ካካፖ። ይህ እንስሳ ለመጀመሪያ ጊዜ በ1845 በብሪቲሽ ተፈጥሮ ተመራማሪ ጆርጅ ሮበርት በሳይንሳዊ መንገድ የተገኙ ናቸው። እኚህ ወፎች አንድ ጊዜ በኒውዚላንድ በስፋት ተሰራጭተው የነበሩ ሲሆን በአውሮፓውያን ቅኝ ግዛት ከተያዘችበት ጊዜ ጀምሮ በመኖሪያ አካባቢ መጥፋት እና እንደ ድመት ባሉ አዳኞች ምክንያት ቁጥራቸው በከፍተኛ ሁኔታ ቀንሷል። እንደ አውሮፓውያን አቆጣጠር በ1990ዎቹ ወደ 50 የሚጠጉ ወፎች ብቻ ቀርተው ነበር። ነገር ግን በከፍተኛ ጥበቃ መርሃ ግብሮች Kakapo Recovery Program ቁጥራቸው እንዲጨምር ረድቷቸዋል።
ካካፖ በኒውዚላንድ ተወላጅ ብቻ ሲሆን በአሁኑ ጊዜ ኮድፊሽ ደሴት እና አንከር ደሴት ላይ ባሉ ከአዳኞች ነፃ በሆኑ የባህር ዳርቻ ደሴቶች ላይ ብቻ በሕይወት ይኖራሉ። ከአስደናቂ ባህሪዎቻቸው ውስጥ እስከ 4 ኪሎ ግራም ወይንም 9 ፓውንድ የሚመዝኑት በዓለም ላይ በጣም ክብደቱ የበዛ በቀቀን ናቸው። በሌሊት ንቁ ሆነው በቀን ደግሞ ይደበቃሉ። ካካፖ ለየት ያለ ረዥም ዕድሜ ያለው ሲሆን ከ90 ዓመታት በላይ መኖር ይችላል። 10ኛ፣ ኦክስዶትል። ለመጀመሪያ ጊዜ በ1798 በፈረንሳይ የተፈጥሮ ተመራማሪ ኤቲዮን ጀፈርሰን ጥናት የተገኘ እንስሳ ነው። በሜክሲኮ ሲቲ የሚገኙ ሐይቆች በተለይም በሾቺሚልኮ ሐይቅ እና በቻልኮ ሐይቅ በብዛት ይገኛሉ። አክሶሎትሎች እጅና እግርን፣ አከርካሪ ገመድን አልፎ ተርፎም የአእምሮውን ክፍል የማደስ ችሎታ ስላለው በዓለም ዙሪያ የምርምር እንስሳ በመሆን ዝነኛ ናቸው። ሜክሲኮ በሰሜን አሜሪካ የምትገኝ ሲሆን በሰሜን ዩናይትድ ስቴትስ እና በደቡብ መካከለኛው አሜሪካ ትዋሰናለች። ውድ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን ደግሞ like አድርጉት። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።